እጅ የምንሰጠው በአንድ ሁኔታ ውስጥ ብቻ ነው። እሱም ዋይፋይ እና ሳተላይት ከተቋረጠ። ቺኮቹን እንዴት ናቸው? በአሁኑ ሰዓት እኮ ሙሉ በሙሉ ጉድጓድ ውስጥ ሆነን በሽፍደት እና በስሜት እየተቃጠልን ነው። የኢትዮጵያ ብሔር ብሔረሰቦች እንዲያውቁልን የምንፈልገው ጉድጓድ ውስጥ ሆነን ከታች በአምሮት እየተቃጠልን ከላይ እነ ኢሱ መከላከያ ሰራዊት በመሳሪያ እያቃጠሉ ሁለት ጊዜ እየተቃጠሉ እንዴት ይሆናል? አይሆንም።
መሸካሸክ እፈልጋለሁ።
ኧረ በስመ አብ።
መሸካሸክ እፈልጋለሁ። ገባችሁን? ቆንጆ ጎረምሳ ማቀፍ እፈልጋለሁ።
እግዚአብሔር ይልሽ፣ እንደው የደነበረ በሬ ይላስሽ።
ማማትዬ ትምህርት ቤት አትሄጂም እንዴ?
አልሄድም።
ትምህርት ቤት ትሄጃለሽ?
አልሄድም።
እሺ፣ የት ነው የምትሄጂው?
School.
እ?
School.
ይሄ ታናሞ ካሸሞ የሚለው ዘፋኝ እንዴት ነው የሚደንሰው?
ታናሞ ካሸሞ ቶናሞታ።
ደስተኛ የሆነ ይንሰፍሰፍ፣ ደስተኛ የሆነ ይንበቅበቅ፣ ደስተኛ የሆነ ይጨፍጨፍ።
ሰፍሰፍ፣ በቅበቅ፣ ጨፍጨፍ።
ጀምሮ በመልካም አቀባበል ተቀብለን ከጣሊያን ባስመጣነው ቦኖቺ በተባለው ስታንዳርድ ሶፋ ጎኖን አሳርፈው በፍየል ወባ ተመርቆ በወጣው ሼፍ ሙስጤ የተዘጋጁ ጣት የሚያስቆረጥሙ ጮርናቄዎችና ዳቦዎች በሚገርም መስተንግዶ ይስተናገዳሉ። እንደ ወይን በሚኳለለው ሻያችን እንጥሎን ይልጣሉ። ከአሻዎት ከጓደኛው ጋር ፈታ ብትን ዘና ይላሉ። የድካም ስሜት ቢሰሙ ሊጥ በማቡካት የተካነው ወጌሻችን ራስዎ relax ያደርጋሉ። ከዩኤስኤ ባስገባነው 7D ሲኒማ ዘና ፈታ ይላሉ። እንቅልፍ እንቅልፍ ቢሎት ከጎፋ ባስመጣነው የጭድ ፍራሽ ራስዎን አድሰው ይነቃሉ። ከውጭ ለሚመጡ ነጻ የትራንስፖርት አገልግሎት እንሰጣለን። መኪና ይዘው ቢመጡ በቂ የ parking አገልግሎት ከአስተማማኝ ጥበቃ ጋር።
በቃ ሲተውኝ። እሺ እኔ ምንድን ነው ማድረግ ያለብኝ? ንገሩኝ። እኔ አልቻልኩም። በቃ በፍቅሩ ምንድን ነው እስቲ ማድረግ ያለብኝ? አመመኝ፣ ደከመኝ፣ ልቤን ይደክመኛል፣ ያመኛል፣ እምሆነው አሳጣኝ። ሰው አበደች ይለኛል። እሺ ምንድን ነው የምሆንለት እኔ ከዚህ በላይ? በጣም ነው የማፈቅረው፣ በጣም ነው የምወደው። ካለሱ ህይወቴ ባዶ ናት። ሊያገባ ነው፣ ሊያገባ ነው፣ ሊያገባ ነው። የእውነቴን ነው የምላችሁ። እሱን ያገባኝ ሴት እሷን አጥፍቼ ራሴን አጥፍቼ እሱን አጠባለሁ። ምክንያቱም አልችልም፣ የሌላ ሰው ነው ማየት አልችልም። በቃ አልችልም፣ በቃ አልችልም።
ከኔ ያጣው እሰጠዋለሁ የፈለገው።
ምን አባሽ ነው ያልሽው?
እሰጠዋለሁ የፈለገው።
አሁን ሌላ ታሪክ ውስጥ ገብተናል። ይኸውልሽ
እኔ አልሰጥም።
Today?
እኔ አልሰጥም።
ምንድን ነው ብቻሽን የህዝብ ድምፅ የምታወጪው?
ጨርሶ ጀምረው ይቅር እኔ አልሰጥም። ከኔ ያጣው እሰጠዋለሁ የፈለገው።
እነዚህ ሴቶች ምክንያቱም ጥሩ ጥሩ ወሸላ ይፈልጋሉ። ተጠምተዋል፣ አሮባቸዋል፣ ደርቆባቸዋል፣ ጠምቷቸዋል። ወሸላውን ካላገኙ የእናንተን ሕፃን ልጅ ወሸላውን እንደሚቆርጡ አትጠራጠሩ።
እሺ፣ ጤና ይስጥልኝ።
ሰላም።
ማነው ስምሽ?
ኢየሩስ።
ከየት ነው?
ከዚሁ ከአዲስ አበባ።
ስንት ዓመትሽ ነው?
19።
19። የማን ዘፈን ነው?
የፋንትሽ በቀለ።
የሆነ ሐኪም ቤት ነው እና ዶክተሩ ለምሳ ሲወጣ ጥበቃውን አሁን ምሳ ልበላ ስለሆነ ታካሚዎች ከመጡ ያው ዶክተሩ ወጣ ብሏል በላቸው፣ የምችለው ነገር ከሆነ ደግሞ ያው አንተው አክማችሁ ምናምን ብሎት እንደ ቀልድ ነግሮት ሄደ። ከዛ ከአንድ ሰዓት በኋላ ዶክተሩ ሲመለስ እሺ ታማሚዎች መጥተው ነበር አለው። ጥበቃው አዎ አንዱ መጥቶ ነበር፣ ራሴን አመመኝ አለ አሉ። ከዛ ዶክተሩና ምን አረክ አሉ። ፓራሲታሞል ሰጥቶትና ሸኞት አለ። ኦ በጣም ጎበዝ፣ በጣም ጎበዝ። እሺ ሌላስ አለ። የሆነ ሴትዮ እየተጣደፈች መጣ አልጋ ላይ ተኛች አለ። እሺ ከዛስ አለ። ከዛማ በቃ 10 ዓመት ሙሉ ወንድ አይቼ አላቅም ብላ ልብሷን ማውላለቅ ጀመረች አለ። እንዴ ብሎ ደንግጦ ዶክተሩ ከዛ ምን አረክ አለው። ያው 10 ዓመት ወንድ ስላላየች አይኗ ላይ ጠብታ አረኩላት።
እርሳኝ ናፍቆት እርሳኝ ጭንቀት እርሳኝ እርሳኝ ሀሳብ እርሳኝ ናፍቆት እርሳኝ ጭንቀት እርሳኝ ለቀቅ አርገኝ ደግመህ አትወዝውዘኝ ለቀቅ አርገኝ ደግመህ አትወዝውዘኝ ጅው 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 አርገኝ የት ወስደህ መለስከኝ በሀሳብ እርሳኝ ናፍቆት እርሳኝ እንዳትረሳኝ ገና ነው ገና ነው መሰለኝ ያሰብከው
ሂድ።
እኮ ሳሚኝ።
Okay እሺ።
ይቅርታና አንቺ ማለት gold digger ነሽ።
ምን ነው? ምን ለማለት ፈልገህ ነው?
Gold digger ማለት ጥቅመኛ ነሽ። መኪናዬን ባታይ ኖሮ
እኮ ምን ለማለት ፈልገህ? አይ እኔ እንደዛ አይደለም። አብረን እናምሽ ምናምን ነገር ስላልከኝ ነው አይደል እንደ የመጣሁት?
እኮ። ስለዚህ
እኮ ከሌላ ሀገር ነው የመጣሁት ምናምን ስላልከኝ አይደል እንደ የመጣሁት?
እኮ ስለዚህ እኔ መጀመሪያ እዛ ስጠይቅሽ አልመጣም ማለት ፍቅረኛ ነኝ ብለሽ ነበረ።
እኮ ለአንተ ብዬ እኮ ነው የመጣሁት።
ስለዚህ አሁን ከመኪና ውረጅ።
ስማኝ፣ ምንድን ነው?
ከመኪና ውረጅ።
ሲጀመር ለአንተ ብዬ አይደል እንደ የመጣሁት?
እኮ ለኔ ብለህ ለመኪናው ብለሽ፣ ለኔ ብለሽ ሳይሆን ለመኪናው ብለሽ።
እኮ ለአንተ ብዬ ነው የመጣሁት። አይደለም። መኪና ምንድን ነው ይሄ? ቆርቆሮ እኮ ነው መኪና። ሲጀመር ለአንተ ብዬ ነው የመጣሁት።
ቆርቆሮ ከሆነ ለምን ቅድም መጀመሪያ ስጠይቅሽ እንደዛ ያልሽኝ?
መጀመሪያ ሌላ ነገር መስሎኝ ነበር። ከዛ በኋላ ግን ሳይ ስላሳዘንከኝ ነው የመጣሁት።
No, no, no፣ አሁን ውረጅ።
ያማል እንዴ? ችግር አለብህ? ሰዓቴን እኮ lose አድርገብኛል።
እንዴ እሺ፣ አሁን ውረጅ። አንቺ ማለት ጥቅመኛ ነሽ፣ gold digger ነሽ።
No፣ እንደዛ አይደለም። መጀመሪያ ስማኛ።
መኪናዬን ባታይ ኖሮ
አይ እንግዲህ እባክህ ይቀራል። ምን ይመስላል? በእናትህ ጭባ።
ኢጃዛ ቤት እኮ ነው አቦ። አይ ቂጥ ሚን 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 ከፍ አድርጊላት እስኪ እናቴ። እንዲሁ አንቺ ሙጠዋንሽ አለ መቼም ከአንድ ኢጃዛ ቤት ሁላችሁም አትበላሹ። እናቴ ልጅቱ እኮ እንዴት ነው የሚያደርጋት? አይ ወይ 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 እኔን ረረረረ ዋይ ማሬ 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 እንዲህ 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 እኔን ቂጧን ያዝ እስቲ። አዎ ጠጋ፣ አዎ ቀየር እና ወው ወይ አምላክ ያ ኢጃዛ እፍ አምላኬ፣ ኧረ ስንቱን አየሁት። ቂጧን በሁለት እጇ ያዘች እናቴ። እኔ እርግፍ ልበልልሽ።
እኔ በቃ ወላሂ ሰላም ቲክቶኮች እንዴት ናችሁ? እኔ በቃ እየቻልኩ አይደለም፣ ወላሂ ምሬን ነው። በቃ እየቻልኩ አይደለም። ጭንቅላቴ ምንም ስራ ሊሰራልኝ አልቻለም። ክሮለክስ ጠጪ የምትሉ ደግሞ እኔ ክሮለክስ አይመኒታ ጠጪ ካለኝ ወላሂ ጠጣለሁ። አይመኒታ ወጥቶ ጠጪ ይበለኝና እኔ ጠጣለሁ። ችግር የለብኝም የመጠጣት ማለት ነው። ጠጣለሁ። እኔ በቃ አልቻልኩኝም፣ በቃ አልቻልኩኝም። በቃ ጭንቅላቴ ሊያብድ ነው። በቃ እኔ ስራ መስራት አልቻልኩኝም። እንዴ ፍቅር እኮ ሰው እኮ እኔ አልሰረኩኝ አልዘረፍኩኝም። እንደዚህ የምትሰድቡኝ ለምንድን ነው? አፈቀርኩኝ፣ በቃ አፈቀርኩኝ። ሰው ፈልጎ ነው የሚያፈቅረው፣ ፈልጎ ነው ሰው የሚወደው። እንዴ ምን ሆናችሁ ነው እናንተ? የሰረኩ ብሆን ችግር የለውም። በቃ አፈቀርኩት፣ ባለትዳር እንደሆነ አውቃለሁ። ግን እኔ ችግር የለውም። በሙስሊም ደግሞ እስከ 3 እስከ 4 ማግባት እስከፈለገ ማግባት ይቻላል። በእኛ ይቻላል፣ ችግር የለውም። እና ሁለተኛ ሚስቱ ሊያደርገኝ ይችላል ምናልባት። እኔ ግን ተስፋ አልቆርጥም፣ ጠብቀዋለሁ።
እነዚህ ሴቶች ምክንያቱም ጥሩ ጥሩ ወሸላ ይፈልጋሉ። ተጠምተዋል፣ አሮባቸዋል፣ ደርቆባቸዋል፣ ጠምቷቸዋል። ወሸላውን ካላገኙ የእናንተን ሕፃን ልጅ ወሸላውን እንደሚቆርጡ አትጠራጠሩ።
ሴቶችዬ እኔን በጣም የሚያፈቅሩኝና እኔን ለማግባት የሚያስቡ ብዙ ሴቶች አሉ። በጣም ከመጠን በላይ ከ plane አብራሪ እስከ እግር አጣቢ፣ ከእግር አጣቢ እስከ ኢንጂነር፣ ከኢንጂነር እስከ ዶክተር፣ ከዶክተር እስከ ቤት አጣቢ፣ ከቤት አጣቢ እስከ መኪና ነጂ ነው የሚያፈቅሩን ሴቶች። እንደዚህ አይነት ሴቶች ነው የሚያፈቅሩ፣ ተራ ሴት አይደለም። ለዚህ ነው ምን ይታወቃል፣ አንድ ጊዜ plane የምታበር chick ልታጋጥመኝ ትችላለች። አንድ ጊዜ ምን አለው
በስመ አብ ወልደ መንፈስ ቅዱስ። ምን ሆነህ ነው? ምን ከቤት ተጣልተህ ነው? ከታደለ ሮባ ጋር የተፈጠረ አለመስማማት አለ? ኧረ አታስብ እግዚአብሔር። እንዴ አባታው ምን ይላል ይሄን ሲያይ? ታደለ ሮባ ምን ይላል? ምን ታደለ ሮባ ተጨነቀ ሮባ ከሆነ ስሙ አንተን ከወለደ ጀምሮ ተጨነቀ ሮባ። ባይሆን ፀጉር ቤት እየሄድክ ቁጥርጥር እየተሰራ curl አንዳንዴ ብር ካለ እየተተኮስክ ቂቤም ጣል እያረክበት ራስን መንከባከብ። እንደውም እኔ አንተን ቢያደርገኝ ፎቶ ቤት ከፍትና ፎቶሽን እያዩ የሚለውን ዘፈንን ለራሴ ብቻ እየሰማሁ customer አደራ እንዳይሰማው። ታዲያ እኔ ካወዲያ አጠቁማለሁ። በፖሊስ ነው ማሲዝ ስዘፍን በቃ ከነፍስ ግድያ ባልተናነሰ ነው ሰውን እያጠቃኸው ያለው።
ነበረ ነው መቼም ለዋይ ለተረት አንተ ላይ ቤት ታይ ቤት ትትል ሞድ ሞድም ሽጉጡን የያዘች ትመስላለች ወንድ። እና አንበሳ ነው ግብሯ፣ ግምጃ ነው ፍሬዷ፣ ለዛ ቅቤ ያለ ተናነጋገሯ። እኔ ስለ ገንዘብ ሰማይ አይሆንብኝም። የኔማን አይንዬ በዚሁ በቦታሽ ደህና ሆኝልኝ። እና ታላጉረመረመን አይበላም ነብርም በንግግርሽ ላይ የዘነበው ማር ጠጉሯ የሚመስለው ካሬ ጎነጎኑ ጥርሷ የሚመስለው ሱፍ የደረደሩ አይኗ የሚመስለው ብር ያንከባለሉ አንቺን የወለዱ ምን በልተው አደሩ?
ልክ ነው።
አያው ገንፎ ይሆናል የሴቶች ድሩ ነበረ ነው መቼም ለዋይ ለተረት አነረተይ ማሬ ወይ ነጭ ጤፍ ገንፎ ይላሉ አጡኝ አጡኝ አንቺን ስመለከት ሌሎቹ አመለጡ። ምን ያደርግልኛል የብሩ ብዛትም ሞባይሏን ስጭኝ አስታውሻ ናት።
ሞባይል
ነበረ ነው መቼም ለዋይ ለተረትም የኔማ ማሬዋ የኔ መልከ መልካ በእጇ መስጠት እንጂ ባፏ ሰው አልነካም። ነበረ ነው መቼም ለዋይ ለተረት በይ ቶሎ በይና በይ ቶሎ ሸኝኝ።
እሺ ሸኝሻለሁ።
የኔማ ማርዬ ደግሞ ጎረቤት ጨዋታ አለብኝ።
እሺ።
አንበሳ ነው ግብሯ፣ ግምጃ ነው ፍሪዷ፣ ለዛ ቅቤ ያላት አነጋገሯ የጨረቃ ንጋት ወፍ ያስታውቃል። የአባትሽ ደግነት አንቺን ያስታይቃል።
በይ እሺ፣ ድምፅሽ በጣም ያምራል። እኛ ሰፈር መተሽ ነው ያገኘውሽኝ። እዚህ ማለት በየጊዜው የምትመጡት ወይንስ በአመት አንዴ ነው? በአመት አንዴ። ለምንድን ነው? ባህል ነው።
ኧረ ካልመጣችሁ ምን ይፈጠራል?
ለጤንነታችን ቆንጆ አይመጣም።
ኧረ እባክሽ። እና ዛሬ ማለት ቀን ሙሉ ነው ማለት ነው የምትዞሩት?
ዛሬ እንግዲህ ቀን ሙሉ ዞረን 15 ቀንም ሆነ ወር ዞሮ ዞሮ ነው ከዛ ወደ ቤታችን እንገባለን።
ስንት ብር ትሰራላችሁ በቀን?
እኛ ለብሩ እንግዲህ እሱ ጌታ እንደሰጠን ነው።
ገንዘብ ብቻ ነው የምትፈልጉት ወይንስ መምጣት ስላለባችሁ ነው?
እኛ መምጣት ስላለብን
እንጂ ገንዘብ ሰጧችሁ ትቀበላላችሁ፣ ካልሰጣችሁም አትቀበሉ። ግን ብዙ ገንዘብ ይዘሻል። እሺ ይኸው። እሺ።